ለውጣት፣ ፈውሳት፣ ሰው አርጋት፣ አረስርሳት። በመንፈስ ቅዱስ ኃይል ንካኝ፣ ተቆጣጠረኝ። ያላንተ ለእኔ ማንም የለም። ያላንተ እኔ ባዶ ነኝ። ያላንተ የኔ ቤት ባዶ ነው። በእምነት መግባት ወዳጆች፣ ይሄ ዘመን እንኳን ጸልየን ለሚጸልይ ሰው ራሱ የሚከብድበት ዘመን ነው። ሰይጣን ደግሞ ሁል ጊዜ የጸሎትን በር ይዘጋል። በኋላ ትጸልያለህ ተኛ ይላል፣ ያደክማል። ድካምን በኋላ ትጸልያለህ። በቃ ተራራ ዛሬ አትውጣ፣ ዛሬ ሳምንት ይወጣል ይላል። መዝሙር ለመጻፍ ማስታወሻ ሲል እንቅልፍን ያመጣል። መጽሐፍ ቅዱስን ለማንበብ እንደዚህ ሲል ተው እባክህ ይላል። ቲክቶክን ተመልከት ይላል። DSTV ቤት ሂድ ይላል። ከተማ ውጣ ይላል። ገበያ ውጣ ይላል። ሰይጣን በብዙ angle ነው በሮቻችን የሚዘጋው። ካልጸለያችሁ የእናንተ በር እንደተዘጋ ይወቁት። ሳትጸልዩ አሁን ማይጸልይ ሰው ራሱ ቢመጣ አይፈውስም። ለዚህ እኮ ነው ኢየሱስ ክርስቶስ እንዲህ አላቸው፣ ወደ ፈተና እንዳትገቡ ትጉና ጸልዩት አለ። በዚህ ዘመን ላይ የሚጸልይ ሰው በደም ይባረካል፣ በደም ሰው ይሆናል፣ በደም አልፎ ይሄዳል። በሚጸልይ ሰው ቤት ላይ 1000 ብር ደሞዝ ራሱ ለወር ይበቃል። አታውቅማ፣ ከየት እንደሚመጣ አታውቅም። አሁን ገጠር ላይ ካያችሁ እኛ አካባቢ ላይ እንግዲህ አንዳንድ ቤት ላይ አንድ እናት ከ10 በላይ ልጅ ትወልዳለች። አሁን ትንሽ ከተቀነሰ አላቅም እንጂ ምንም ነገር የለውም። ግን እግዚአብሔር በመደዳ ነው የሚያሳድገው። ምንም ነገር የለም እኮ። እናቶች በየዋህነት የሚጸልዩ ጸሎት ነው። እግዚአብሔር ዘመን ላይ እርኩሰት አለ። በእኛ ዘመን ላይ የዘረኝነት ባንዲራ አለ። በእኛ ዘመን ላይ እከሌ የማ ቤት ነው እከሌ። አሁን እስኪ ከተማ ወጥታችሁ ተመልከቱ። በየ group ላይ በየቦታ ላይ የሚቀመጠው ሰው አንድ ላይ ተሰብስቦ ነው። የራሱ የራሱ group ነው። የራሱ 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 እስኪ ወጥታችሁ ተመልከቱ። የራሱ የራሱ እግዚአብሔር እንደዛ አይነት በቅርብ ቀን እንደዛ አይደለም ከቤተ ክርስቲያን ጭምር ይበትናል። አሜን። ኢየሱስ ጌታ ሻቻኔ ክብር። ስለዚህ ሳታቋርጡ ጸልዩ። አንደኛ ለምንድን ነው የምንጸልየው?
ነፍሴን ውሰድ፣ ጤንነቴን ውሰድ፣ ሕይወቴን አደራ ላንተ ሰጠው። የልጆቼን ጉዳይ፣
የዕድሜን ጉዳይ እቅዴን ላንተ አደራ ሰጠው። ሙሉ በሙሉ ተረከብ። ኃላፊነት የኔ አይደለም ያንተ ነው። የሰጠው አንተ ነህ፣ ሰጪም አንተ ነህ፣ ተቀባይ አንተ ነህ። አሳድግ፣ አኮትክት ብለን ለእግዚአብሔር መስጠት ነው። አራተኛ ወደ እግዚአብሔር መጮህ። ቅድም ሰምታችኋል። ኤርሚያስን እንዳለ ኤርሚያስ ወደ እኔ ጩህ እኔም እመልስልሃለሁ ያለው ቃል ነው። ስለዚህ አምስተኛ አለክ ይላል ዋሲም ልክ አሁን እግዚአብሔርን የማይፈልግ ሰው በደዌ የማይጸልይ ሰው ቀድሞ ማንን እንደሚሳደብ ታውቁታላችሁ? አገልጋይን ይሳደባል፣ ቤተ ክርስቲያንን ይሳደባል፣ መሪን ይሳደባል። አሁን church ነው። አሁን እሱ ሰብሳቢ ነው። አሁን እሱ መሪ ነው። አሁን እሱ መጋቢ ነው። አሁን እሱ ነቢይ ነው። አሁን እሱ ወንጌላዊ ነው። ማን ነው? በየት በኩል ነው የመጣው ይላል። አይጸልይም እኮ አንድ ቀን ተንበርክኮ አያውቅም። ግን አገልጋዮችን ለመተቸት ለማማት የተዘጋጀ ሰው ነው።